የሰመራ ዩኒቨርሲቲ ከቤት ንብረታቸው ለተፈናቀሉ ወገኖች 50 ሚሊዮን ብር የሚያወጣ የምግብና የቁሳቁስ ድጋፍ አበረከተ። አሸባሪው ህወሓት በፈንቲ ረሱና በሌሎች አካባቢዎች በከፈተው ጦርነት ምክንያት በርካታ ማህበረሰብ ከቤት ንብረታቸው ተፈናቅለው ይገኛሉ። የሰመራ ዩኒቨርሲቲ ፕሬዚደንት ዶክተር መሐመድ ኡስማን ድጋፉን ባስረከቡበት ወቅት እንዳሉት፣ ከዚህ በፊት የሰመራ ዩኒቨርሲቲ የተለያዩ ከፍተኛ ትምህርት ተቋማትን በማስተባበር ለተፈናቀሉ ወገኖች የመጀመሪያ ዙር ድጋፍ አድርጓል። ይሄ ለሁለተኛ ጊዜ የተደረገው ድጋፍ ደግሞ በአጠቃላይ ወደ 50 ሚሊዮን ብር የሚያወጣ የምግብና የቁሳቁስ ድጋፍ ነው ብለዋል።
ዛሬ ለክልሉ መንግስት እያስረከብን ያለነው የሁለተኛ ዙር ያሰባሰብነው የክልሉ ከቤት ንብረታቸው የተፈናቀሉ ወገኖቻችንን በኢትዮጵያ ውስጥ ያሉ ዩኒቨርሲቲዎችን በማስተባበር የመጀመሪያ ዙር እርዳታ አሰባስበን አስረክበናል። የእርዳታ መጠን በገንዘብ ሲገመት ወደ 50 ሚሊዮን ነው የሚሆነው። ይሄ ሁለተኛ ዙር ነው። ሶስተኛ ዙርም እንቀጥላለን በሚል እቅድ ይዘን ነው እየተንቀሳቀስን ያለ ነውና።
የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሆሴን እንዳሉት ለተደረገው ድጋፍ በክልሉ መንግስትና በተፈናቃይ ስም ምስጋና አቅርበዋል።
በ10 ሺዎች የሚቆጠር ማህበረሰብ ከቀያቸው ተፈናቅለው ይገኛል። ይህንን ማህበረሰብ እና በተለይ በእያንዳንዱ ግንባር ላይ እየተዋደቀ ለሚገኘው የአካባቢ ሚሊሻና ማህበረሰብ ለመደገፍ እንደ መንግስት ከፍተኛ ስራ እየተሰራ ይገኛል። ከዚህ ጎን ለጎን የሰመራ ዩኒቨርሲቲ እንደ ማህበረሰብ ዩኒቨርሲቲ የራሱን አስተዋጽኦ ለማበርከት ከተለያዩ ኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎችን በማስተባበር የተለያየ ምግብ፣ የቁሳቁስና የአልባሳት ድጋፍ ዛሬ እዚህ ተገኝተን ተረክበናል። ስለዚህ ሰመራ ዩኒቨርሲቲ በትክክል የተቋቋመለትን ዓላማ እያሳካ መሆኑ ማሳያ ነው። ምክንያቱም በአካባቢ ላይ ዩኒቨርሲቲ ሲከፈት በአካባቢና በዙሪያ የሚገኙ ችግሮችን እየፈታ ከማህበረሰብ ጎን መቆም ስላለበት ይህንን አስተዋጽኦ በማበርከቱ በራሴ፣ በተጎጂው ማህበረሰብና በክልሉ መንግስት ላቅ ያለ ምስጋና ማቅረብ እፈልጋለሁ።